አንሳሩላህ በእስራኤል ላይ እንደገና ተነሳ።
فإنه في حال تورط الأمريكي في الهجوم والعدوان على إيران.
የእስራኤልና የኢራን የለየለት ጦርነት ከሰሞኑ ጋብ ቢልም የእስራኤል የጋዛ ጥቃትና የአንሳሩላህ የመልሶ ማጥቃት መካከለኛው ምስራቅ አሁንም እያመሱት ይገኛሉ። ከሰሞኑ ሚሳኤል ያስወነጨፈውና ለእስራኤል አልያዝ አልጨበጥ ብሎ ያስቸገራት አንሳሩላህ አሁን ብቻ ሳይሆን ረዘም ላለ ጊዜ በጥቃቱ ሲፈታተናት መቆየቱ ይታወቃል። የየመኑ የሚሊሻ ቡድን ሐውቲ የእስራኤልን የአየር መከላከያ ስርዓት እየጣሰ ተደጋጋሚ ጥቃቶችን ሲያደርስ ሰነባብቷል። ባሳለፍነው ግንቦት የፈጸመው የሚሳኤል ጥቃት ለእስራኤላውያንም ሆነ ለምዕራብ አጋሮቻቸው እጅግ ስጋትን የፈጠረ ነበር። በወቅቱ በፈጸመው ጥቃት በእስራኤል ቴል አቪቭ የሚገኘውን ቤንጎሪዮን የአየር ማረፊያ በሚሳኤል መምታት ችሏል። በዚህም እስራኤል የሚደርስባትን ጥቃት የመከላከልም ሆነ ደህንነቷን የመጠበቅ ጉዳይ አሳሳቢ ከመሆኑ አልፎ እያንዳንዱን እስራኤላዊ ስጋት ውስጥ የከተተ ነበር። በእስራኤልም ሆነ በምዕራባውያን ዘንድ አሸባሪ የሚል ስያሜ የተሰጠው የየመኑ ሐውቲ ቡድን የጥቃት ማዕከል ተደርጎ የሚቻለውን ሁሉ በትር አርፎበትም ነበር። ምዕራባውያን በተለይም እስራኤል በአካባቢው ላይ ለምትፈጽመው ኢሰብአዊ ድርጊት የተጠቂዎች ከለላና አጋር አድርጎ ራሱን የሚያየው ይህ ቡድን ጥያቄው ሆኖ የሚደመጠው ደግሞ ከግፍ ተግባራችሁ ተቆጠቡ የሚል አንድ ቅድመ ሁኔታ ብቻ ነው። በእስራኤልም ሆነ በአሜሪካ ላይ ጥቃት ሲፈጽም የቆየው የየመኑ ሐውቲ ቡድን ከጊዜ ወደ ጊዜ አቋሙ እጅግ አነጋጋሪ እየሆነ ሄዷል። ምዕራባውያን ድምጥማጡን ለማጥፋት ያለ ኃይላቸውን ቢጠቀሙም የቡድኑ ጥንካሬ ግን አሁን ድረስ ሊበገር ያልቻለ ሆኖ ተገኝቷል። የቀይ ባህር የንግድ መተላለፊያን እንደ አንድ የጥቃት ስትራቴጂ የሚጠቀመው ይህ ቡድን በምዕራባውያኑ በተለይም የአሜሪካ የንግድም ሆነ ወታደራዊ መርከቦች ሲያጠቃ ቢቆይም በኋላ ላይ በተደረሰው ስምምነት ከአሜሪካ ላይ እጁን በማንሳት እስራኤልን የጥቃቱ ማዕከል እያደረገ ይገኛል። እስራኤል ሐማስ ላይ የወሰድኩት ነው ባለችው እርምጃ ውጤቱ ግን የንጹሐን እልቂት በሆነው ጦርነት ምክንያት ባለፈው ዓመት ከ6 ወር ሚሳኤል ሲያስወነጭፍና ድሮን ሲያንሳፍፍ የቆየው ሐውቲ ብዙ ጉዳዮችን ሲያደርስም ቆይቷል። ባለፈው December የእስራኤል የንግድ መደብር በመሃል ቴል አቪቭ ማጥቃት የቻለ ሲሆን ብዙ ንጹሐንን ለጉዳት መዳረጉም ይታወቃል። የጥቃቱን ፍትሐዊነትን ለማሳየት ፓለስቲን 2 ብሎ በሰየመው ሚሳኤል ያደረሰውን ጥቃት ለፍልስጤማውያን መታሰቢያ ይሆን ዘንድ ነበር ስሙን የተጠቀመው። Eye for an eye ነው ነገሩ። በዚህ ሳይበቃ በመሃል ቴል አቪቭ በድጋሚ ባስወነጨፈው ሚሳኤልም ጉዳት ማድረስ ችሏል። በሰነዘረው የሚሳኤል ጥቃት አሁንም ኢላማ ያደረገው ቤንጎሪዮን የተባለውን ዋነኛና ትልቁን የአየር ማረፊያ ሲሆን በዚህ የተሳካ በተባለ ጥቃት ብዙ ቀውስን በእስራኤል ላይ መፍጠር አስችሎታል። ጥቃቱን ተከትሎ የዓለማችን ታላላቅ የአየር መንገዶች ወደ ቴል አቪቭ የሚደረግ በረራን የሰረዙ ሲሆን ሉፍታንዛ፣ ብራሰልስ፣ ስዊዜር፣ ዩሮኤር እና ሌሎችም ወደ እስራኤል የሚደረግ በረራን አቁመው ነበር። እስራኤልና ኢራን በገቡበት ጦርነት ወቅት ጋብ ብሎ የነበረው የሐውቲ ጥቃት ከሰሞኑ ደግሞ ያገረሸበት ይመስላል። ባሳለፍነው ማክሰኞ የድሮንና የሚሳኤል ጥቃት በእስራኤል ላይ መሰንዘሩ ተዘግቦ ነበር። ማክሰኞ እኩለ ሌሊት ከወደ እስራኤል በተሰማ የሚዲያ ዘገባ መነሻቸውን ከወደ የመን ያደረጉ ድሮኖች የእስራኤልን የአየር መከላከያ ስርዓት ጥሰው እንደገቡ አስታውቋል። እነዚህን ድሮኖች ማምከን እንዳቃተው የተረዳው የእስራኤል መከላከያ ተቋምም የጦር አውሮፕላንና ሄሊኮፕተሮች በዝቅተኛ altitude እያንዣበቡ እነዚህን ድሮኖች እንዲያድኑ ትዕዛዝ ማስተላለፉም ታውቋል። ሚዲያው እንዳረጋገጠውም የአየር መከላከያ ድሮኖችን ማጨናገፍ ባለመቻሉ ሄሊኮፕተሮቹና የጦር አውሮፕላኖቹ ለረጅም ጊዜ በአየር ላይ ሲያንዣብቡ የቆዩ ሲሆን ይህም በቴል አቪቭ ሰማይ ላይ በዛ ያሉ ጥቃት አድራሾች እንደነበሩ ማረጋገጫ ይሆናል ሲል ዘግቧል። ከየመን የተነሱ አራት ድሮኖች በዝቅተኛ altitude ላይ ነበር ዱካቸውን አጥፍተው የቴል አቪቭ ሰማይን እያንዣበቡ የነበረው። በሰሜናዊ ቴል አቪቭ ሄርዝሌ የአየር ድብደባ ለማቋረጥ ሲሞከር ከተመታው ድሮን ጋር በአጠቃላይ አምስት ድሮኖች ከ1 እስከ 5 ሰዓት በፈጀ ጊዜ ውስጥ ከየመን ወደ እስራኤል ተተኩሰዋል። ይህን ተከትሎም የተፈጠረውን ሁኔታ አንድ የአምቡላንስ አገልግሎት ሰጪ እንደገለጸ ወደ መከላከያ ዋሻ ውስጥ ለመግባት ሲሞከር በተፈጠረ ርብርብ አደገኛ መተፋፈግ በመፈጠሩ ብዙ ሰው ላይ ጉዳት የደረሰ መሆኑን ገልጿል። በዚህም ምክንያት የሕክምና እርዳታ እየተደረገላቸውም ነው ብሏል።
በዚህ ጥቃት ዙሪያ የነበሩት ጥርጣሬዎች ወደ የመን ያደሉ ቢሆንም በኋላ ላይ ለጥቃቱ ሙሉ ኃላፊነት እንደሚወስድ አንሳሩላህ ገልጿል። ባለፈው ማክሰኞ በእስራኤል ቴል አቪቭ ከተማ ለደረሰው ጥቃት የሀውቲ ሚሊሻ ቡድን ወይንም አንሳሩላህ ኃላፊነቱን ሙሉ በሙሉ እንደሚወስድ የቡድኑ ቃል አቀባይ የሆኑት መሐመድ አብዱል ሰላም የገለጹ ሲሆን፣ በተጠቀምነው ሱፐርሶኒክ ሚሳኤል የቤንጎሪዮን አየር መንገድን ጥሩ አድርገን ደምስሰነዋል ሲሉ ተደምጠዋል። በተከታታይ ባሰራጩት የቴሌቪዥን መግለጫ እንደገለጹትም በኃይል በተያዘችው ጃፋ ውስጥ የሚገኘው የሎድ አየር ማረፊያ ኢላማ ያደረገ ኦፕሬሽን በሃይፐርሶኒክ ባለስቲክ ሚሳኤሎቼ ፈጽሜያለሁ። በጥቃቴም ብዙዎቹን ወደ ምሽግ እንዲሰደዱ ብቻ ሳይሆን የአየር መንገዱ እንቅስቃሴም እንዲቋረጥ ያደረገ እጅግ የተሳካ ነበር ብለዋል። በዚህ ጥቃት ብቻ አልረካውም የሚል የሚመስለው የአንሳሩላ ቡድን ተጨማሪ ድሮኖችንም አከታትዬ አስወንጭፌያለሁ ያለ ሲሆን፣ በቴል አቪቭ፣ አሽካሎንና ኢላት ውስጥ የሚገኙ አደገኛ ቦታዎች ላይ ተልእኮዬን በሚገባ ፈጽሜያለሁ ብሏል። የሀውቲ ሚሊሻ ቡድን ቃል አቀባይ አጽንዖት ሰጥተው እንደገለጹትም ጥቃቶቹ እስራኤል በጋዛ ፍልስጤማውያን ላይ ለምትፈጽመው ቦምብ ድብደባ ከሚወስዱት የአጸፋ ምላሾች አንዱ ነው ብሏል። በጋዛ እየተካሄደ ያለውን የዘር ማጥፋት ወንጀል በመቃወም የመን የምታደርሰው ወታደራዊ የአጸፋ ምላሽ ተጠናክሮ ይቀጥላል ሲልም አሳስበዋል። ከጦርነት ወደ ጦርነት፣ ከጥቃት ወደ ጥቃት እየተሸጋገረች የምትሄደው እስራኤል ለዜጎቿ ብላም ለአካባቢውም ሰላም የምትሰጠው መቼ?